يا غافر من جالك وكله ذنوب، أتوب ثم أعود وأعود وأتوب، ما هي عجيبة وأنت رب العجايب.
بسم الله الرحمن الرحيم، ولا حول ولا قوة إلا بالله العظيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، وزدنا علما، علمنا بما ينفعنا، وانفعنا بما علمتنا، وزدنا علما، لا علم لنا إلا ما علمتنا إنك أنت العزيز الحكيم. اللهم صل وسلم وبارك على سيدنا وحبيبنا وقدوتنا محمد صلوات ربي وتسليماته عليه. قال الله تبارك وتعالى في سورة الغافر بعد أن أقول بسم الله الرحمن الرحيم: الله الذي جعل لكم الأرض قرارا والسماء بناء وصوركم فأحسن صوركم ورزقكم من الطيبات ذلكم الله ربكم فتبارك الله رب العالمين. هو الحي لا إله إلا هو فادعوه مخلصين له الدين. الحمد لله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. رمضان مبارك. ይህ ጋፊር ዘንቢ የተሰኘው ፕሮግራማችን ነው። ዛሬ I think ክፍል 19 ይመስለኛል። ክፍል 19 ላይ ነው ያለነው። ሱረቱል ጋፊር 64ኛውን አያ እያብራራው ፈተባረከ ላሁ ረቡል ዓለሚን የሚለው ላይ ነበር ያቆምኩትኝ። ወደ ኋላ መለስ ለማድረግ ከ60ኛው አያ ጀምሮ አላህ ادعوني أستجب لكم ካለበት አያ ጀምሮ ራሱን ያስተዋውቀናል። እናንተ የምትለምኑት ጌታ የሁሉ ነገር ፈጣሪ፣ የሁሉ ባለቤት፣ ሌሊቱም ቀኑ የሱ የሆነ፣ ለሰው ልጆች ውለታውን የዋለ ጌታ ግን ለክብሩ፣ ለሞገሱ፣ ለማዕረጉ፣ ለስጦታው፣ ለቸርነቱ በሚገባው ክብር ያልተመሰገነ፣ ፍጥረት የማያመሰግኑ ሆነዋሉ። ወላኪን አክተረ ናሲ ላ የሽኩሩን፣ ብዙ ሰዎች አመስጋኞች አይደሉም። ግን አላህ በችሮታው ራዚቅ የሆነ ጌታ፣ ፍጥረትን ውብ አድርጎ የሰራ ጌታ፣ ወሰወረኩም ፈአሕሰነ ሱወረኩም፣ ውብ አድርጎ ነው የሰራችሁ ይላል። የሰው ልጅ ውብ አድርጎ የሰራ ጌታ እንደሆነ ነግሮናል። ወረዘቀኩም ሚነ ጠይባት ብሎናል። ዛሊኩም አላሁ ረቡኩም፣ ጌታችሁ ማለት ይህ ነው። ጌታችሁ ይህ ነው። ፈተባረከ አላሁ ረቡል ዓለሚን። ተባረከ አላህ፣ ፈተባረከ አላሁ ረቡል ዓለሚን። ረቡል ዓለሚን የዓለማት ሁሉ ጌታ የሆነው፣ የዓለማት ሁሉ ጌታ፣ የሚታየውም የማይታየውም ፍጥረት ሁሉ ጌታ የሆነው፣ የዓለማት ጌታ የሆነው ጌታ ፈተባረክ። ተባረከ ቢማና ፈተባረከ፣ ተባረክ ስሮ ቃሉ በረካ ነው። በረካ አዝያደቱ ፊል ኸይር ነው። በመልካም ነገር ላይ አልነማኡ ወዚያዳ ነው። በመልካም ነገር ላይ መጨመር ነው። ረቡል ዓለሚን በመልካም ነገር ላይ ሁሉ መልካምን የሚጨምር ጌታ ነው። በራሱ ጌታ የተባረከ ነው። ፈተባረከ አላሁ ረቡል ዓለሚን ነው። ለዛ ነው ረቡል ዓለሚን ጋር የተጠጉ ሁሉ በበረካ ተሞልተው ነው የሚመለሱት። ህይወታቸው በበረካ ነው። ምክንያቱም ፈተባረከ አላህ ስለሆነ ማለት ነው። እና በረካው ኸይር ነገሩ ሁል ጊዜ የሚጨምር የሆነ፣ በፍጥረት ላይ የሚጨምር የሆነ ጌታ ነው። ሁወል ሐይ፣ እሱ ህያው ነው። ሁወል ሐይ፣ እሱ ህያው ነው። ቁርአን clear የሆነ በግልጽ ቋንቋ አምላክ አይሞትም፣ የሚሞት አምላክ አይደለም ብሎ ነው የሚያስተምረው። ለአንዳንዶች political incorrect statement ሊሆን ይችላል። ለአንዳንዶች ቅር ሊያሰኛቸው ይችል ይሆናል። ግን ሐቁ ይሄ ነው። ሐቁ ይሄ ነው። ጌታ ሰማይን ምድርን የፈጠረ የዘረጋ ጌታ አይሞትም። በቃ እሱ ሊሞት የሚችል አምላክ አይደለም። ሞት የሚባል ነገር የሚያውቀው ጌታ አይደለም። ህይወትን እኮ የሰጠ ነው። ህይወትን የሰጠ የእሱን የህያውነት ባህሪን ምንም ሊነጥቀው አይችልም። ምንም ሊነጥቀው አይችልም።
በግልጽ ቋንቋ ሁወል ሐይ በሚለው ውስጥ የምንረዳው ሊሞት የሚችል አምላክ አይደለም ነው። በቃ ቁርአን ሊሞት የሚችል ነገር አምላክ አይደለም። ሁወል ሐይ ነው። እሱ ህይወትን የሚሰጥ ህያው የሆነ ጌታ ነው። ላ ኢላሃ ኢላሁ፣ ከሱ በስተቀር አምላክ የለም። ለምን? እሱ ነው ህይወትን የሚሰጠው። አለዚ ህይወትን የሚሰጥ፣ አለዚ ኸለቀል መውተ ወልሐያት ላ ኢላሃ ኢላሁ። ለዛ ነው ሱረቱ ሙልክ ምዕራፍ 67 ላይ ከቁጥር 1 እስከ 2 ብታዩት ተባረከ ለዚ፣ ተባረከ ነው የሚለው፣ ፈተባረከ ላሁ ረቡል ዓለሚን ሁወል ሐይ ላ ኢላሃ ኢላሁ። እዚህ ደግሞ ፈተባረከ ላሁ ማን ነው? ተባረከ ለዚ ቢየዲሂል ሙልኩ ወሁወ ዐላ ኩሊ ሸይን ቀዲር። በሁሉ ነገር ላይ ስልጣን ያለው ጌታ፣ በሁሉ ነገር ላይ ቻይ የሆነው ጌታ ተባረክ ይልና በሁሉ ነገር ላይ ቻይ የሆነ ጌታ ወሁወ ዐላ ኩሊ ሸይን ቀዲር። ምሳሌ ስጡኝ ካላችሁ በሁሉ ነገር ቻይ ለመሆኑ ቁጥር 2 ማየት አስፈላጊ ነው። ሱረቱ ተባረክን አለዚ ኸለቀል መውተ ወልሐያት፣ ሞትና ህይወትን የፈጠረ ጌታ። እኔ ሞትና ህይወትን ፈጥሬያለሁ ብሎ የተናገረ እስቲ በቁርአን ውስጥ ከአላህ ውጪ ማን ነው እኔ ሞትና ህይወትን ፈጥሬያለሁ ያለው? ሞትና ህይወትን ፈጥሬያለሁ ያለው ሁወል ሐይ ነው። ሐይ የሆነው ጌታ ህይወትን ሰጥቶናል። እስትንፋስን አበጅቶልናል። ህይወትን የሚሰጥ እሱ ህያው ነው። ሞትና ህይወትን የፈጠረ እሱ ህያው ነው። ሞት ሊይዘው አይችልም። ላ ኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ አምላክ የለም። ፈድዑሁ ሙኽሊሲነ ለሁ ዲን። አላሁ አክበር። እንትን አጀማመሩና አጨራረሱ ይገርማል። ሲጀምር ወቃለ ረቡኩም ኡድዑኒ አስተጅብ ለኩም ነበር 60ኛው አያ። ጌታችሁ ምን ብሏል? ኡድዑኒ ነው አይደለ? ሲጨርስ ደግሞ 65ኛው አያ ሐሳቡ ሲጨርስ ማለት ነው። ከ60 እስከ 65 ያለው ሐሳብ ተመሳሳይ ሐሳብ ስለሆነ ማለት ሲዘጋው 65ኛው አያ ላይ ምን አለ? ከሱ በስተቀር አምላክ የለም፣ እሱ ህያው ነው። እሱ ህያው ከሆነ፣ ከሱ በስተቀር አምላክ ከሌለ፣ ለፍጥረት የሚረዝቅ እሱ ከሆነ፣ ውብ አድርጎ የሰራን ያዘጋጀን እሱ ከሆነ፣ ሰማይን የገነባ፣ ምድርን ለእኛ ምቹ አድርጎ የፈጠረ፣ ሌሊትን ማረፊያ ቀንን መስሪያ ያደረገ ጌታ ከሆነ ከሱ ውጭ እኮ ማን ሊለመን ይገባል? ፈድዑሁ። ያ ከሆነ ይህን ከተረዳችሁ ፈድዑሁ ሙኽሊሲነ ለሁ ዲን፣ ሃይማኖትን ጥርት አድርጋችሁ ዲንን ጥርት አድርጋችሁ እሱን ለምኑት። ስትለምኑት ደግሞ ያለማመን ስርዓቱን ላስተምራችሁ ይላል አላህ። አልሐምዱሊላሂ ረቢል ዓለሚን፣ አልሐምዱሊላሂ ረቢል ዓለሚን ብላችሁ ለምኑት። ፋቲሓ ስንጀምር ምንድን ነው የምንለው? ቢስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን አራሕማን ራሒም ማሊክ የውሚዲን። ይሄ ሁሉ ተምጂድ ነው፣ አላህን ማላቅ ነው፣ ማክበር ነው። ከዛስ ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጠል ሙስተቂም። ኢህዲነ ሲራጠል ሙስተቂም ከማለታችን በፊት አልሐምዱሊላሂ ረቢል ዓለሚን ብለናል። ቀጥተኛው መንገድ ምራን ብለን ከመለመናችን በፊት ምስጋናን ያቀረብነው አልሐምዱሊላሂ ረቢል ዓለሚን። ከይፍ ነድዑክ ያ ረብ ዐለመና ረቡና ጀለ ወዐላ ፈድዑሁ ሙኽሊሲነ ለሁ ዲን አልሐምዱሊላሂ ረቢል ዓለሚን። አልሐምዱሊላሂ ረቢል ዓለሚን ብላችሁ ጌታ ለመኑ። አልሐምዱሊላሂ ረቢል ዓለሚን በሉት። ከመላእክት ጋር በሐምድ ወንድማማቾች ሁኑ። መላእክቶቹ ምንድን ነው የሚያደርጉት? ቁጥር 7 ላይ አለዚነ የሕሚሉነ አልዐርሸ ወመን ሐውለሁ ዩሰብሑነ ቢሐምዲ ረቢሂም። ቪዲዮውን መልሳችሁ ተመልከቱት። ክፍል 5 ወይም 6 ላይ ምን ብዬ ነበር መሰላችሁ? ክፍል ወይም 5 ወይም 6 ስለ መላእክት ሳወራ የመላእክት ዋና የአምልኮ ስርዓታቸው ሐምድ ነው። ተስቢሕ ለሐምድ መግቢያ ነው ብያችሁ ነበር። ዩሰብሑነ ቢሐምዲ ረቢሂም፣ ዋናው አምልኳቸው ሐምድ ነው። ሐምድ ነው። የሐምድን ዚክር ለማለት ሙቀዲማ የሚያደርጉት ተስቢሕ ነው። ዩሰቢሑነ ቢሐምዲ ረቢሂም። እዚህ ሲያስተምረን እኛ ፈድዑሁ ሙኽሊሲነ ለሁ ዲን አልሐምዱሊላህ። ዋናው የመላእክት አስኳል ኢባዳቸው ሐምድ ነው። እናንተም አልሐምዱሊላህ ረብል ዓለሚን በሉ። ሱረቱ ዙመር ሲያጠናቅቅ ከሱረቱ ጋፊር፣ ሱረቱ ጋፊር ከሱረቱ ዙመር ቀጥሎ ነው የምትመጣው። ሱረቱ ዙመር ሲያጠናቅቅ 75ኛው አያ ላይ ወተረል መላኢከተ ሓፊነ ሚን ሐውሊል አርሽ፣ መላእክቶች በአርሽ ዙሪያ ከበው ታያቸዋለህ። ወተረል መላኢከተ ሓፊነ ሚን ሐውሊል አርሽ ማዛ የፍዓሉን ያ ረብ ዩሰብሑነ ቢሐምዲ ረቢሂም፣ ተስቢሕና ሐምድ ለጌታቸው ያቀርባሉ ይላል። ዩሰብሑነ ቢሐምዲ ረቢሂም። ልክ ይሄ ዩሰብሑነ ቢሐምዲ ረቢሂም ወቁድየ በይነሁም ወቂለ አልሐምዱሊላሂ ረቢል ዓለሚን ይላል። ሱብሓነላህ። ከፍታችሁት 75ኛው አያ ሱረቱ ዙመር ላይ ወቂለ አልሐምዱሊላሂ ረቢል ዓለሚን፣ ከዛ ቢስሚላህ ራህማን ራሂም ሐሚም ተንዚሉል ኪታቢ ሚነላሂ አልዐዚዚል ዓሊም ጋፊሪ ዘንቢ ወቃቢል ተውቢ ብሎ ሱረቱ ጋፊር ይጀምራል። አጂብ ነው በጣም፣ እደግመዋለሁ። ሱረቱ ዙመር መጨረሻ 75ኛው አያ ላይ ወተረል መላኢከተ ሐፊነ ሚን ሐውሊል አርሽ ማዛ የፍዓሉን ዩሰብሑነ ወየሕመዱን ዩሰብሑን ወየሕመዱን። እኛ አልሐምዱሊላህ ረብል ዓለሚን በሉ፣ ልክ በአርሽ ዙሪያ ላይ ያሉ መላእክቶች ጌታን ሐምድ እንደሚያቀርቡ። እሺ፣ ወቁድየ በይነሁም ቢልሐቅ፣ በሰዎች መካከል በእውነት ይፈረዳል የዛን ቀን። ከዛ ትልቅ የሚባለው ዋናው የሚባለው ዚክር ምንድን ነው? የትንሣኤ ቀን አልሐምዱሊላህ ረብል ዓለሚን ነው። እናንተም ዛሬ አልሐምዱሊላህ ረብል ዓለሚን በሉ። ኡመተል ኢስላም፣ ኡመተል ሙሐመድ ዓለይሂ ሰላቱ ወሰላም ኡመተል ሐምድ ነው። የሐምድ ኡማ ነን እኛ። ምስጋና የቁርአን መግቢያ የቁርአን መክፈቻ ምስጋና ነው። አልሐምዱሊላህ ረብል ዓለሚን ወኪል ማን ነው? አልሐምዱሊላህ ረብል ዓለሚን ብላችሁ ለምኑት። 66ኛው አያ። እንግዲህ አላህ ማለት ይህ ከሆነ፣ ተውሂድ በዚህ መልኩ ካስረዳን፣ ነቢዩ ሰለላሁ ዐለይሂ ወሰለምን አንድ ትእዛዝ ያዛቸዋል። ቁል 66ኛው አያ ብለህ በል ያ ሙሐመድ ተልቂን፣ ኢኒ እኔ እኮ ኑሒቱ ተከልክያለሁኝ አን አዕቡደ አለዚነ ተድዑነ ሚን ዱኒላህ ከአላህ ውጭ የምትጣሩትን አማልክት እንዳልገዛ ታዝዣለሁ። ለማ ጃአኒል በይናቱ ሚን ረቢ ከጌታዬ ዘንዳ መለኮታዊ መገለጥ ከመጣልኝ ጊዜ ጀምሮ ተከልክያለሁ። አሁን ተመልከቱ። ቁል ኢኒ ኑሒቱ አን አዕቡደ አለዚነ ተድዑነ ሚን ዱኒሂ ሚን ዱኒላህ ከአላህ ውጪ ተድዑን ሚን ዱኒላህ ወቃለ ረቡኩም ኡድዑኒ አስተጅብ ለኩም። አያችሁ 66ኛውና 60ኛውን አያ እዩት። አላህ ፍጥረትን ያዘዘው፣ የሰው ልጆችን ያዘዘ፣ መላእክትን ማነው ጅኖችን የሚያዘዘ ወቃለ ረቡኩም ኡድዑኒ አስተጅብ ለኩም ነው። ኡድዑኒ አስተጅብ ለኩም ነው። እነዚህ ሙሽሪኮቹ ግን 66ኛውን አዩት። እናንተ አለዚነ ተድዑነ ሚን ዱኒላህ ከአላህ ውጭ የምትለምኑትን ነገር እንዳልገዛ ተከልክያለሁ ብለህ ንገራቸው። ለማ ጃአኒ ልበይናቱ ሚን ረቢ ከጌታዬ ዘንድ revelation አያቶች በመጡልኝ ጊዜ፣ ወኡሚርቱ ደግሞም ታዝዣለሁ ብለህ ንገራቸው፣ አን ኡስሊመ ሊረቢል ዓለሚን ለዓለማቱ ጌታ እጅን እንድሰጥ ታዝዣለሁ። አን ኡስሊመ ሊረቢል ዓለሚን ይህን ታዝዣለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ይህን እንዲሉ አላህ ሂድና ለህዝብ ንገራቸው። ኢብራሂም ዓለይሂ ሰላም ሱረቱል በቀራ ላይ ኢዝ ቃለ ለሁ ረቡሁ አስሊም ቃለ አስለምቱ ሊረቢል ዓለሚን ይላል። ወኡሚርቱ አን ኡስሊመ ሊረቢል ዓለሚን። ነቢዩ ደግሞ እዚህ ዓለይሂ ሰላቱ ወሰላም ኢብራሂም ሱረቱል በቀራ ላይ ለዓለማቱ ጌታ ፍጹም ታዛዥ ሆኛል ይላሉ። መልእክተኛው ዓለይሂ ሰላቱ ወሰላም ደግሞ ወኡሚርቱ ታዝዣለሁ አን ኡስሊመ ረቢል ዓለሚን ለዓለማቱ ጌታ ራሴን እንዳስገዛ ታዝዣለሁ ብለህ ንገራቸው ይልና 68ኛው አያ ሁወ ለዚ ኸለቀኩም ሚን ቱራብ እሱ እኮ አላህ ነው እናንተን ከአፈር የፈጠራችሁ ይላል። ምን አገናኘው ከ67ኛው ጋር? ከ66ኛው ጋር ይቅርታ። 67ኛው እና 66ኛው ምንድን ነው የሚያገናኛቸው? Okay፣ የሚያገናኛቸው ነገር 66ኛው አያ ጁምላ ኢዕቲራድያ ነው። በመሀል ጣልቃ የገባ ሀሳብ ነው እንጂ 67ኛው ሀሳብ የሚቀጥለው ከየትኛው መሰላችሁ? ሁወል ሐይ ላ ኢላሃ ኢላ ሁ ፈድዑሁ ሙኽሊሲነ ለሁ ዲን አልሐምዱሊላሂ ረቢል ዓለሚን ሁወ ለዚ ኸለቀኩም ሚን ቱራቢን ሱመ ሚን ኑጥፈቲን ሱመ ሚን ዐለቃ ሱመ ዩኽሪጁኩም ጢፍላ ሱመ ሊተብሉጉ አሹደኩም ሱመ ሊተኩኑ ሽዩኻ ወሚንኩም መን ዩተወፋ ሚን ቀብሉ ወሊተብሉጉ አጀለን ሙሰማ ወለዐለኩም ተዕቂሉን። 66ኛው አያ ምንድን ነው የሚሰራው? ጁምላ ኢዕቲራድያ ነው። ለምን? ምክንያቱም 67ኛው አያ የሚያወራው ስለ ሰው ልጅ አፈጣጠር ነው። ይሄ ደግሞ ሀሳብ ከ64ኛው የጀመረ ነው። ወሰወረኩም ፈአሕሰነ ስወረኩም፣ እንዴት ነው ተስዊራችሁን ያሳመረው? ሁወ ለዚ ኸለቀኩም ሚን ቱራቢን፣ ከአፈር ነው የጀመራችሁ። ግልጽ ነኝ ሀሳቤ? 66ኛው አያ ጁምላ ኢዕቲራድያ ሆኖ ያገለግላል። ወደ 67ኛው አያ እመጣለሁ። ሁወ ለዚ ኸለቀኩም እርሱ አላህ ነው እናንተን የፈጠራችሁ። አሁንም ይሄ አላህ ማስረጃዎችን እያነባበረ ነው የሚያስረዳን። አላህ ፈጣሪ እንደሆነ፣ ተውሂድ ምን እንደሆነ፣ ብቸኛ ጌታ መሆኑን ፈትፍቶ ነው የሚያስረዳው። ሁወ ለዚ ኸለቀኩም ሚን ቱራብ እሱ እኮ አላህ ነው እናንተን ከምድር አፈር የፈጠረ፣ ጅማሬያችሁ ከአደም ነው። ሱመ ሚን ኑጥፈቲን ከዛም ከዛም ከፍትወት ጠብታ፣ from the drop of sperm, from the drop of sperm ነው የተገኛችሁት ይላል። አይገርማችሁም? እያንዳንዱ መንገድ ወጥታችሁ የምታዩት ህዝብ በሙሉ a drop of sperm ነበር፣ የ sperm ጠብታ ነበር። እያንዳንዱ ያ የ sperm ጠብታ ሰው ሆኖ እየተንቀሳቀሰ ነው። ከዚህ በለጠ ሙዕጂዛ እኮ የለም። ከዚህ በለጠ ታምር ምንድን ነው? ምን አይነት ታምር ሰው ሊያይ ይችላል? የሚደንቅ እኮ ነው። እኔ እናንተ ቁጭ ብላችሁ አሁን ስትሰሙ ይሄንን፣ we were a drop of sperms once upon a time። ከዕለታት አንድ ቀን የ sperm ጠብታ ነበር። ሌላ ምንም አልነበረም። You are nothing, I am nothing። ምንም ምንም ነን እኛ። ከዚህ የተሰሩ ሰዎች ናቸው በኩራት ተወጠሩ የሚለን አላህ። إن في صدورهم إلا كبر ነው የሚለው። እሺ፣ ثم من علقة፣ ከዛ ይሄ የፍትወት ጠብታ በሴቷ ማህፀን ከገባ በኋላ የሴቷን እንቁላል ያፈርሰዋል። እንቁላሉን ሲያፈርሰው علقة ይፈጠራል ይላል። Zygote ጽንስ ይፈጠራል። በማህፀን ግድግዳ የረጋ ደም ይሆናል። እያንዳንዳችን በእናታችን ማህፀን ግድግዳ once upon a time ከዕለታት አንድ ቀን የተንጠለጠልን የረጋ ደም ነበረ። ثم يخرجكم طفلا፣ ከዛ ሁላችሁም ህፃን አድርጎ ያወጣችኋል። Baby ዬ፣ ቡቱቱ ቡቱቱ baby ዬ፣ ዝም በይ ዝም በል ነበር ስንባል የነበረው ሁላችንም። يخرجكم طفلا። ሱብሃንአላህ፣ አጂብ ነው እኮ አላህ፣ አጂብ ነው። ራሳችንን ቆም ብለን እንዴት እንደሰራን አላህ ብናስበው እንዲህ እኮ ነበር ስንሄድ የነበረው መሬት ላይ፣ አይገርምም? አሁን ቆመን ራሳችንን ችለን። يخرجكم طفلا ثم لتبلغوا أشدكم፣ ከዛም ጎልማሳ ያደርጋችኋል። መጎልመስ physically ጠንካራ እንድትሆኑ፣ ኧረ አንገቱ እንዳይቀጭ ያዙት ሲባል የነበረው ልጅ ጉልበት ይኖረዋል፣ ያድጋል፣ ራሱን ይችላል። ህፃን እያለን እንዳንወድቅ ሁሉም በአይነ ቁራኛ ነው የሚያየን። እንዳንጋጭ ከሆነ ነገር ጋር ጥንቃቄ ይደረግልናል። አሁን ራሳችንን ችለን እንንቀሳቀሳለን። ثم لتبلغوا أشده፣ ራሳችሁን እንድትችሉ በአካል physical። ሁለተኛ ثم لتبلغوا أشده يعني في تفكيركم፣ በሀሳብ matured እንድትሆኑ፣ ብስል እንድትሉ የሚያደርግ እሱ ነው። ትበስላላችሁ፣ ታስተውላላችሁ፣ ክፉን ከመልካም መነጠል ትችላላችሁ፣ ጥሩን ከመልካም መነጠል ትችላላችሁ። ثم لتبلغوا أشدكم psychologically intellectually ም ነው physically ም ነው፣ በአካልም በመንፈስ በአእምሮም ጭምር ነው። ثم لتكونوا شيوخا፣ ከዛም በኋላ ምን ትሆናላችሁ? شيوخا፣ شيوخا ሼክ ትሆናላችሁ። ቁርአን ውስጥ ሶስት ነቢያቶች ሼክ ተብሎ ተጠርተዋል። ይቅርታ፣ وهذا بعلي شيخا፣ ኢብራሂምን بعلي شيخا፣ وأبونا شيخ كبير ሹዓይብ ነቢይ፣ شيخ كبير የሆነው ሰውዬ ሱረቱል ቀሰስ ላይ ሹዓይብ ነው ካልን ነብይ ነው የሚሆነው። Okay፣ እና I think ዘከሪያ ይመስለኛል። ሶስት ታላላቅ ሰዎች ሼክ ተብለዋል። ሼክ ተብሎ መጠራት የክብር ማዕረግ ነው። በእድሜ ሊሆን ይችላል፣ በፖለቲካ power ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል። የሚሰጥ የክብር ማዕረግ ስም ነው። በእድሜም ደግሞ ሼክ ይኮናል፣ የእድሜ ባለጸጋ መሆን። ثم لتكونوا شيوخا፣ አያችሁ፣ ከዛ ከ sperm ተነስቶ ሼክ ትሆናለህ። ሴቶች እኛ እስካላችሁ ያው ሼኻ ትሆናላችሁ። አብሽር። እሺ፣ لتكونوا شيوخا ومنكم፣ ከእናንተ ውስጥ من يتوفى من قبل፣ ከእናንተ ውስጥ የሼክነት ደረጃ ሳይደርስ እድሜው በጣም ሳይገፋ የሚወሰድ አለ። ولتبلغوا أجلا مسمى፣ ሌላኛው ደግሞ እድሜውን ረዘም አድርገንለት የተገደበለት deadline ወቅቱ እስኪያበቃ ድረስ የምናቆየው አለ። ይሄ ሁሉ የሚነገራችሁና ይሄ ሁሉ የሰው ልጅ process ولعلكم تعقلون ነው። Deeply reflect እንድታደርጉ ነው፣ እንድታስተነትኑ ነው ይላል። ምንድን ነው የምናስተነትነው? ምንድን ነው የምናስተነትነው? በጣም ብዙ ነገር፣ በጣም ብዙ ነገር። ረበል ዓለሚን እንዴት እንደተንከባከበን፣ ምን ያህል እኛ ደካሞች ፍጡር እንደሆንን፣ ምን ያህል የተከበርን ፍጡር እንደሆንን፣ ምን ያህል ለላቀ ዓላማ የተሰራን እንደሆነን፣ ምን ያህል ውስብስብ የሆነ ፍጥረት ውስብስብ በሆነ መንገድ የተፈጠረን መሆናችንን በጣም ብዙ ነገር እንድናስብ። ወለዐለኩም ተዕቂሉን። ሰው ዝም ብሎ አልተገኘም። ዝም ብለን እኛ ለተራ ነገር አይደለም የተገኘ ነው። ተራዎች አይደለንም። እኛ በጣም በሚደንቅ ሁኔታ የተሰራን ፍጥረቶች ነን። There is a deep, a deep, a deep wisdom behind our creation. There is an amazing great purpose behind our creation. We are here on the earth with a reason. እኛ እዚህ ምድር ላይ ያለነው በምክንያት ነው። በጥበብ ነው የተፈጠርነው። በዓላማ ነው የተዘጋጀ ነው። ዝም ብሎ አይደለም። ዝም ብሎ አይደለም። አሁን እኔ እያወራሁ የሆነ ሆስፒታል አንድ ህፃን ልጅ እየተወለደ ነው እያለ እያለቀሰ እየተወለደ ነው። አሁን እያወራሁ እናንተ እየሰማችሁ ዓለም ላይ የሆነ ሆስፒታል የሆነ ልጅ እየተወለደ ነው። እሱ የተወለደው በዓላማ ነው። ወደዚህ ምድር የመጣው በዓላማ ነው። ግብ አለው። ዝም ብለህ ይህን የመሰለ ፍጥረት፣ ይህን የመሰለ ፍጥረት ዝም ብሎ አይደለም የሚገኘው። ለዓለኩም ታቂሉን ነው አለ አላህ። እንድታስቡ ነው ቆም ብላችሁ። ማን ነው ከኛ ውስጥ ስለ አፈጣጠሩ የሚያስብ? በተለይ ቆንጆ ነን ብላችሁ በጣም የምትኮሩ ሰዎች፣ ወንዶች፣ ሴቶች፣ ያዙኝ ልቀቁኝ የምትሉ ቆንጆ ነን ምናምን ብላችሁ፣ your beauty is given, it's not yours። ውበታችሁ የእናንተ አይደለም፣ የተሰጣችሁ ነው። የተሰጣችሁ ነው። ውበቱን የሰጣችሁ አላህ ነው። የሰራችሁ እኮ አላህ ነው። እሱ የሚፈልገውን ነገር ነው ልታደርጉበት የሚገባው። እሱ የሚወደውን ነገር ነው ማድረግ ያለባችሁ እንጂ ሰው እንዴት ነው በውበቱ እንዴት ነው ኩራት የሚይዘው? የራሷ ሰው እኮ መኩራት እኳ ካለበት ራሱ ዲዛይን ባደረገው ነገር። የሆነ አርኪቴክት የሚገርም የሆነ ስዕል እንትን አርኪቴክት እንትን ብሎ ህንፃ ገንብቶ ቢያሳየን ቢደነቅ ይገባዋል። እኛም ብናደንቀው ይገባዋል። ምክንያቱም ከብዙ ሙከራ በኋላ ያገኘው ነገር ነው። አእምሮ ላይ የነበረውን ህንፃ አውጥቶ ወረቀት ላይ ማስቀመጥ ቀላል ነገር አይደለም። በዚህ አጋጣሚ የአርኪቴክቶች አድናቂዎች ነን። አርኪቴክት የሆነ ሰው የሚሰማኝ ሰው ካለ አድናቂህ ነኝ፣ አድናቂሽ ነኝ ማለት ነው። እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን። እና ይቻላል እንደዛ ቢደነቅ ቢገራም። By the end of the day ያም አርኪቴክት የሆነው ሰው እኮ ያንን አእምሮ የሚያስብበትን አእምሮ የሰጠ አላህ ነው። አላህን ማመስገን አለበት፣ አላህን ማመስገን አለባት። ግን በጣም ቆንጆ ነን ብለን ትንሽ የብዙ በነገራችን ላይ አንዳንድ ሰዎች ትዳራቸውን ሁላ ይረብሻል እኮ። ቆንጆ ነኝ ትዳር ይረብሻል። ቆንጆ ነኝ የሚል በጣም ከፍተኛ ስሜት ካደረባት ሴቷ ትዳሯን ይረብሻታል። እሱም ቆንጆ ነኝ የሚል ስሜት ካለው ትዳሩን ይረብሸዋል። ምክንያቱም ቆንጆ ነኝ በሚለው ውስጥ ሌሎች ጋር ተፈላጊ ነኝ የሚለውን ስሜት ስለሚያመጣ ማለት ነው። ያ ደግሞ እስቲክባር ይዞ ይመጣል፣ ተገቢ አይደለም። እና ቆንጆ ነኝ ብላችሁ ባሰባችሁ ቁጥር ይህንን አያ አስቡ። هو الذي خلقكم من تراب ثم من نطفة ثم من علقة ثم من علقة ثم يخرجكم طفلا። ያን ጊዜ ማሰብ ያስፈልጋል። ታውቃላችሁ፣ አንዳንድ ጊዜ በሚዲያ ላይ ምናምን አይታችሁ ከሆነ በጣም ቆንጆ የሆኑ ሰዎች በሚዲያ ላይ የልጅነት ጊዜ የነበራቸው ፎቶ እንዲያሳያቸው አይፈልጉም። እና የልጅነታቸው ጊዜ ፎቶ ሲመጣ አውቀው ይስቃሉ ምናምን፣ አዎ ልደቴን ሳከብር ነው እንትን ስል ነው ምናምን ይላሉ። ውጫቸው የሆነ ለመፈገግ ለማለት ይሞክራል፣ ውስጣቸው ግን they just don't like it። ምክንያቱም ጩጬ እያሉ በጣም በቃ በእነሱ እይታ አስቀያሚ ናቸው ጩጬ እያሉ። አሁን ካደጉ በኋላ ቆንጆ ሆነዋል፣ ተቀይረዋል ምናምን አይፈልጉም። They don't want to see that። ያንን ማየት አይፈልጉም። ያ ሱብሃንአላህ። ሁሉንም ግን ውብ አድርጎ የሰራ አላህ ነው። هو الذي يحيي ويميت لعلكم تعقلون፣ አቂል እንድትሆኑ ነው። By the end of the day እንዲህ ተፈጥራችሁ ተሰርታችሁ አትቀሩም፣ እንዲህ ቆመ ለዘላለም አትቀርም። هو الذي يحيي ويميت፣ ሕያው የሚያደርግ አላህ ነው፣ የሚገልም አላህ ነው። ربنا أمتنا اثنتين وأحييتنا اثنتين فاعترفنا بذنوبنا። ገና ቁጥር 11 ነው 10 ላይ ትዝ ይላችኋል። 11 ላይ ሱረቱ ጋፊር ሲጀምር ወደ ኋላ ጌታችን ሁለቴ ሕያው አደረከን፣ ሁለቴ ገደልከን። አዎ ሁወ ለዚ ዩሕዪ ወዩሚት፣ ሕያው የሚያደርግ አላህ ነው፣ የሚገል አላህ ነው። ምንም በሽታ ምድር ላይ ገሎ አያውቅም። By the way ሰበብ ሊሆን ይችላል። በሽታ ሰው ገሎ አያውቅም። ሰው ገሎ አያውቅም በሽታ፣ ሰበብ ግን ይሆናል። አላህ ከበሽታ ሁሉ ይጠብቀን። በበሽታ የተያዙ የታመሙ ወንድሞች እህቶችን በቤት ውስጥም በሆስፒታልም የታመሙ የተኙ በሙሉ አላህ መድኃኒቱን ይላክላቸው፣ ከመድኃኒት ያገናኛቸው። መታመም ቀላል ነገር አይደለም። አላህ ጤንነትን ለሁሉም ይስጣቸው። ግን በሽታ ሰው አይገልም። ሁወ ለዚ ላ ገይሩሁ ማለት ነው። ከሱ ውጭ ማንም የለም ሕያው የሚያደርግ የሚገድል ማለት ነው። ሰበብ ሊሆን ይችላል። ፈኢዛ ቀዳ አምረን፣ ታዲያ ይህ ሕያው የሚያደርግ የሚገድል ጌታ አንድ ነገር ከወሰነ ፈኢነማ የቁሉ ለሁ፣ ለዛ ነገር የሚሆነው የሚለው ሁን ነው። ኩን ፈየኩን፣ ሁን በሚለው ቃል ያስገኘዋል። ቢሮክራሲ የሚባል ነገር የለም ማለት ነው አላህ ዘንድ። ሁን በሚለው ቃል ያስገኘዋል፣ ወዲያውም ይሆናል። ሁን በሚለው ቃል ሁሉን ማስገኘት የሚችል ጌታ ዱዓችንን ዛሬ የምናደርገውን ዱዓ ሁን በሚለው ቃል አላህ ለሁላችንም ያሳካልን። አሚን ያ ረበል ዓለሚን። ረመዳናችሁ የተባረከ ይሁን። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲ ወዚክሪል ሐኪም። ወሰላሙ ዐለይኩም።
يا غافر من جالك وكله ذنوب، أتوب